ታዲያስ family ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም። ዛሬ ደግሞ ውሎዬ፣ የዛሬ ውሎዬ ምን ይመስላል? በነገራችን ላይ ዛሬ የሚገርም ነገሮች ብቻ ነው የምናየው። ምግብ ምናምን በአሁኑ ምግብ አልነበረ፣ ምግብ አልሰራሁኝም። ግን ደግሞ በምግብ እመጣለሁ። ግን ዛሬ ቤቱን ከምን እስከ ምን ድረስ እንዳጸዳን ወይም ደግሞ ቤቴን በምን መልኩ እንዳሳመረን አንድ ላይ የምናሳልፍ ይሆናል፣ ወይም ደግሞ አንድ ላይ የምናየው ይሆናል። So እስከ መጨረሻ አብራችሁ ተከታተሉ። ከእንቅልፌ እንደተነሳሁ አንዳንዴ ስትቦዝኑ እኮ አዲስ ነው በነገራችሁ ላይ፣ በተለይ ብቻችሁ ስትሆኑ oh my God, oh my God፣ ሰው ሲኖር የምትነቃቁበት ሁኔታ ይፈጠራል። ብቻችሁን ስትሆኑ ግን መተኛት መተኛት መተኛት። So ቤቴን ካጸዳሁ ትንሽ ቆየው። ትንሽ ቆየው ስላችሁ ምግብ እየሰራው አይደለም፣ ቤት ቶሎ ቶሎ እየጸዳው አይደለም፣ በየቀን አላጸዳም። So በቃ በላለው ተኛለሁ፣ በላለው ተኛለሁ። ቅርጼ እንደሚበላሽ አልጠራጠርም፣ ግን አይበላሽም። ስቀልዳችሁ ምን ናችሁ እናንተ እኮ የምር መስላችሁ። ለማንኛውም ዛሬ ብርድ ልብስ ቀይራለሁ። ግን ደግሞ ከዛ በፊት ሁልጊዜም የሚያነቃቃኝ ነገር ቢኖር ወይም ደግሞ እሱን ካልጠጣሁ መስራት አልችልም። ይገርማችኋል፣ አሁን ራሱ እየተኮላተፍኩ ነው። ምክንያቱም ቡና አልጠጣሁም፣ መተኛት አለብኝ ብዬ ስላሰብኩኝ። ግን በቃ እንዴት ነው እኮላተፋለሁ ብቻ አይደለም፣ አይኔ ራሱ እኮ መስራት አይችልም። እና energy የሚሰጠኝ ቡና ነው በነገራችሁ ላይ። So የቡና እቃውን አጣጥቤ መጣሁ። ከዛ በኋላ ቡና መስራት አለብኝ። ምክንያቱም ልክ እንዳልኳችሁ ነው፣ ቡና ካልጠጣሁ ምንም አይነት ነገር መስራት አልችልም። በቃ ማለት ቡና ከጠጣሁኝ አንድ energy አለው፣ ሌላኛው ነገር በጣም ነው የምነቃው የምር ማለት ነው። ማለት ለመስራትም ለብዙ ነገሮች ንቁ ሆናለሁ እና so ያለ ቡና ምንም ነገር መስራት ስለማልችል ራሴን ስለማቀው እዚህ ጋር ቡናዬን እየሰራሁኝ ነው። ቡናዬን ከሰራሁ በኋላ ግን ዛሬ ብዙ ነገሮች አድርጌያለሁ። በዚህ በ13 ደቂቃ ውስጥ ወይም ደግሞ 13 ደቂቃ ውስጥ አይደለም ነው የጨረስኩት። በነገራችሁ ላይ ይሄን ትረዱኛላችሁ ብዬ ተስፋ አደርጋለሁ። ብዙ ሰዓት ቢወስድብኝም ግን አሪፍ ነገሮች አድርጌያለሁኝ። ማለት ከዛሬው ትንሽ ለየት ያለ ነገር ቢኖረውም ትንሽ አድካሚ ቢሆንም ግን ደግሞ ያው የሆነ ራሳችሁን የሚያስደስት ነገር እስከሆነ ድረስ ለእኔ የሚያስደስታችሁን ነገር የትኛውም ነገር አድርጉ ነው የምለው። እንደኔ ቡናዬን እዚህ ጋር እንትን ካልኩ በኋላ፣ በነገራችሁ ላይ ብዙዎቻችሁ ሻይ ነው የምትሉኝ፣ ሻይ አይደለም black coffee ነው የምጠጣው። ልክ በዚህ መልኩ ነው የሚሰራው። በዛ ላይ ቡናው ራሱ በጣም ከየትኛውም ቡና የበለጠ energy ያለው አው እንትን ማለት ሲፈላ ራሱ ዝም ብሎ እንደዚህ ማለት ውሃ ያደረኩበት ቦታ የራሱ ነው፣ የቡናው የራሱ ነው። ከዛ በዚህ መልኩ ነው በጣም በትንሹ እንደዚህ እየተንጠነፈፈ ነው የሚባለው ወይስ ቀስ እያለ እየተንጣለለ አይደን ብቻ በዛ መልኩ ነው። ለማንኛውም ቡናውን እዛ እንትን ብዬ ቡናውን የሚያስፈልገኝ ነገር በቃ ቡናና ውሃ ማድረግ ነው። ከዛ ከለኮስኩት በኋላ ነው ከሸቀልኩት በኋላ እነዚህ እንትኖቹን ማጠብ አለብኝ ብዬ አሰብኩኝ። ምክንያቱም መታጠብ ነበረባቸው። So አንድ ጊዜ ጠብቁኝ። እዚህ ጋር ደግሞ laundry አይደል? አዎ laundry፣ በአረብኛ ደግሞ غسالة። ከዛ ሳሙና፣ ከዛ ምን አደረግኩ ነው የሚባለው? አድሞም ከዛ ክሎሮክስ በአማርኛ በረኪና አደረግኩኝ። በነገራችን ላይ ውሃና የምትፈልጉትን ነገር ሳሙና ሆነ የትኛውም ነገር በተለይ ሻምፖ ከሆነ አሪፍ ነው። ሻምፖ ስላችሁ የልብስ ሻምፖ ከሆነ አሪፍ ነው እሱ። የትኛውም ነገር ቢሆንም ግን ስትጠቀሙ መጀመሪያ የምታደርጉት ወይም የምታጥቡት ልብስ ከማድረጋችሁ በፊት ከውሃው ጋር ቢዋሄድ እንደዚህ ማለት ዝም ብላችሁ ያለ ልብስ ብትሸቅሉት ወይም ብትከፍቱት ማሽኑን ይመረጣል። ምክንያቱም ልብስ ላይ የመላከክ ወይም የመለጠፍ ባህሪ አይኖረውም ማለት ነው። አንዳንድ ልብሶች የሚላከኩ ነገር ወይም ደግሞ ብቻ ተረዳችሁኝ አይደል? በዛ መልኩ ነው። ከዛ laundry ውስጥ እሱን ካስገባሁኝ በኋላ እንደዚህ ከደንኩት እንዳይረብሸኝ ድምፁ ማለት ነው።
ምክንያቱም ሲከደንና ሲከፈት አንድ አይደለም፣ ትንሽ የድምፁ የመቀነስ ሁኔታ ላይ ይፈጠራል። ሌላኛው ነገር እኔ እኮ አቅም የለኝም በነገራችሁ ላይ። ከዛ ቡና ልጠጣ ብዬ አሰብኩኝ። ምክንያቱም ሳሎን ላይ ልክ እንዳያችሁትኝ ሳሎን ላይ መቀመጥ እችል ነበር by the way፣ ግን ያው አንዳንዴ እኮ በቃ የሚቀየር ነገር ሲኖር ከቆሸሸ ይቆሽሽ፣ መጸዳቱ ካይቀርማ በደንብ የሚባል ነገር አለ አይደለ? አልጋ ላይ ሁኜ ቡና ልጠጣ ነው። تخيلوا እንቱም تخيلين አልጋ ላይ ሁኜ ማለት ነው። አልጋ ላይ ሁኜ ለመጠጣት የፈለጉት በነገራችሁ ላይ እንትን መከረኛ ላፕቶፕ አለና እሱ በመሀል በመሀል ኢንተርኔት የለም እንደሆነ አላውቅም ይዘጋል። እሱን ለማስተካከል ነበረ እየጠጣው እየሰራሁኝ በአንድ ድንጋይ ሁለት ወፍ። ይሄ ሁሉ ታዲያ ስራ ስራ ቢሏችሁ ስራ ነው። በጣም ያደክማል እኮ በጣም። ከዛ እዚህ ጋር ቻርጀሩን ነቀልኩትኝ። ከዛ በኋላ በጣም የሚያስጠላው ነገር ግን ስተኛ ነው። ስተኛ ዘግቶ ነው የማገኘው እና ለዛ ነው እንትን ያልኩትኝ፣ ማለት ማስተካከል አለብኝ። እንደምታውቁትኝ ብዙ ነገር ያስፈልገኛል እና የምር እኔ ስራ ስሆን ይሻለኛል። ስራ ላይ ብሆን ኑሮ በጣም ጥሩ mood ላይ ራሱ ሆናለሁ። ቤት ስቀመጥ በነገራችሁ ላይ እኔ ይሄ ነገር አያስደስተኝም። ቤት ስሆን እቦዝናለሁ። ግን ደግሞ ላለመቦዘን በቻልኩት መንገድ እሞክራለሁ፣ ቦዘኔ ላለመሆን ማለት ነው። ግን ደግሞ እስካሁን ድረስ ቦዘኔ ያልሆንኩ ማለት ይቻላል። ግን ትንሽ አሞኝ በነበረበት part ላይ የዛኔ I think ትንሽ መቦዘን ሳይሆን መነሳት የማልችልበት ሁኔታም ስለሚፈጠር፣ ያም ሆኖ ግን ጎበዝ ነበርኩኝ አልሐምዱሊላህ። በእኔ ጉብዝና ሳይሆን ያው ሲረዳ ይረዳችኋል እና ላለመሸነፍም ስትሞክሩ ያው መፍጨርጨር ነው የሚባለው። መፍጨርጨር ይሄ ነው የሚያናደው። ዝም ብሎ በየሰከንዱ ይጠፋል ምናምን። ደግሞ የሚጠፋው ቀን ቀን ነው። ለምን እንደሆነ አላውቅም። ማታ ላይ ቢያንስ ይሻላል እና ከዛ በኋላ እሱ እስከ ማለት እሱን ዘግቼ አበራሁት፣ ማለት off አድርጌ ድጋሚ ከፈትኩት። እስከዛ ድረስ ቡናዬን እየጠጣው ልክ እንዳልኳችሁ ማለት ነው። ከዛ ይከፍታል፣ ከዛ ይዘጋና مرة قهرني الصراحة صراحة በጣም ነው ያናደደኝ። ሆኖም ግን እኔ አልተናደድኩበትም። ምክንያቱም በትዕግስት፣ ትዕግስት ምንድን ነው? ትዕግስተኛ ካልሆንክ ፍቅር ጨርሰሃል ማለት ነው ይላል ማለት ነው። እና ተፈላሳፊ ነው ፈልሳፊው። ሬ ዛሬ ደግሞ እያለለ ነው አማርኛ። ምክንያቱም እንዳልኳቸው ቡና አልጠጣሁም። እኔ ቡና ካልጠጣሁኝ ቡና ደግሞ እኮ ጨረስኳትኝ። እንደዚህ ቡና ምናምን በግማሽ መተው አልወድም። እኔ ያመኛል ራሱ ትንሽዬ ቢሆንም። እስካሁን ድረስ ቤት አላጸዳሁም እንዳልኳችሁ ወደ kitchen እያስገባሁትኝ ነው። በነገራችን ላይ አንድ ጣፋጭ ብቻ ነው የወሰድኩት፣ ግን ደስ ይለኛል እንደዚህ የሆነ ትንሽ ነገር ለእይታ ራሱ ደስ ስለማይለኝ ነው። ሌላኛው ነገር ይኸው አሁን ጀመርን። ያው ተነሳሁኝ፣ አልጋ ልብስ መቀየር አለብኝ አላልኳችሁም ነበር? እና እዚህ ጋርም ቆሻሻ ልብስ አለኝ፣ እዛው ጨመርኩት። እዚህ ጋር ሌላ አልጋ ልብስ አወጣሁ። So የዛን እለት የምር ብዙ ነገር ሰርቻለሁ። ያልሰራሁት የለም። ማለት አልጋ ልብስ መቀየር ብቻ አይደለም፣ ቤት አጸዳው፣ ያኛውን አልጋ ልብስ አጠብኩኝ። ማለት አንሶላና ትራሶቹ ያኛው ውጭ ይሄዳል laundry ትልቅ ስለሆነ በጣም ብዙ ነገሮች አደረኩኝ። እንዴ የምር ጎበዝ ነኝ። ጎበዝ እንደሆንኩኝ ራሱ አስታውቃለሁ አይደል ትላላችሁ ማለት ነው። ብቻ ይሄ ደግሞ ጨረሰ። ቡናዬን ጨረስኩኝ፣ አልጋዬን አነጣጠፍኩኝ። ከዛ በኋላ ያኛውን አወጣሁኝ፣ ይሄኛውን ደግሞ አስገባሁ ማለት ነው። ማለት ትራሶቹና አንሶላው ብቻ እንዳልኳችሁ ያኛው እንትን ነው እና የሚከርነው ደግሞ ድምፁ እንዳይረብሸኝ ነው፣ ለሌላ ነገር አይደለም። ደግሞ የሚረብሻችሁ ሰዎች ካላችሁ የምትጠቀሙበት አሪፍ ነው። የድምፁ ሁኔታ ትንሽ የመቀነስ ባህሪ ይኖረዋል። ግን እንዴት አያችሁትኝ? አሪፍ ነው አይደል? ደግሞ እኮ አሪፍ ተፈላሳፊ ነኝ አይደል? Oh my God፣ ያልጋው ራሱ حركات بركات። እዚህ ጋር የተወሰነች ነገር ትንሽ ትንትንትንትን ያው Valentine Day ላስመስለው እንዴ? አላስመስለው። ምን አስባችሁ ነው የምታዩት? ወይኔ ጉዴ። ለማንኛውም class ኡን አጠብኩኝ፣ ጨረስኩኝ። እዚህ ጋር መጣሁኝ። ሳሎን ላይ power bank ይዤ ነው የምዞረው። በነገራችን ላይ ያው ስልኬ ቻርጀር ስለሚያስፈልገው ማታ ማታ ላይ ስለሚደክመኝ ቻርጀር ሳላደርግ ተኛና ከዛ ጧት እቸገራለሁ። ከዛ ሳሎንም ማጽዳት ስለነበረብኝ ይህንን እዚህ ጋር አደረኩትኝ። በነገራችሁ ላይ አንዳንዴ ነገሮችን ሞራል ሲኖራችሁ ሁሉንም በአንድ ሁኔታ ማካሄድ ትችላላችሁ። እየጠጣሁኝ laundry አስገባሁኝ፣ ያኛውን እያጠብኩኝ ያኛውን ቀየርኩኝ። ከዛ ክላሴን አጽድቼ ከጨረስኩ በኋላ ሳሎን እስከሚሄድ ድረስ አንሶላዎቹ እንትን ይላሉ ማለት ነው፣ ይደርቃሉ። እና በነገራችሁ ላይ ወኔ ላይ ስትሆኑ ብዙ ነገሮች ማለት የሆነ ዛሬ ደስ የሚል ስሜት ላይ ከሆናችሁ የሚያስደስታችሁ ነገር ለማድረግ ብትሞክሩ የምር ብዙ ነገሮች ሳታውቁ መስራት ትችላላችሁ። እና ከዛ በኋላ ሳሎኔንም አጽድቼ ጨረስኩኝ። ምክንያቱም እኔ ሁልጊዜም በውሃ ነው የማጥበው። ከዛ በኋላ ከጨራረስኩኝ በኋላ ይሄኛውም ልክ እንደምታዩት ወጣ። ከዛ በኋላ ይሄ ቅድም ላይ የነበረው የመጀመሪያ ላይ፣ ይሄ ደግሞ ያው ልብሴ ነው። ግን ለብሼ ምናምን ልታዩ ፈልጋችሁ ነበር ይመስለኛል። ያው እኔ ደግሞ በአሁኑ እንኳን እስኪ I think ይኖራል ወይም አይኖርም። ግን እዚህ ጋር ደግሞ ቢጃማዎች የነበሩ፣ በነገራችሁ ላይ oh my God፣ እኔ ማለት ቤት ሆኜም ቢጃማ አልለብስም ነበር፣ ስተኛ ብቻ ነበረ። ግን እንዳልኳችሁ ትንሽ እንቅልፋም ነበርኩኝ። አሁን part ላይ በጣም እንቅልፋም ስለነበርኩኝ ቢጃማ ቢጃማ ቢጃማ፣ so እዚህ ጋር ያለ ቢጃማ ምንም አይነት ነገር ልታዩ አትችሉም። እኔ ራሱ ገርሞኝ ማለት ነው። ቆሻሻ ውስጥ ያገኘሁትኝ ልብስ ያለ ቢጃማ ሌላ ልብስ የለም። እስከዚህ ደረጃ ወይኔ እያያችሁኝ ነው እንዴ? አያችሁኝ አላያችሁኝ ይመስለኛል በትንሹ ብቻ። ከዛ ጨረስን ማለት ነው። ይህ ነገር ምን ሆነ? ንጹህ ሆነልን። አከተምን አከታተምን። ግን ይህንን በምን መልኩ እንዳሳመርኩት አላሳያችሁም ይመስለኛል። በነገራችሁ ላይ ይሄኛውን ራሱ አጣጠፍኩኝ። መግባት ያለበትኝ የሌለበትኝ ምንድን ነው? የኛው ወደ ውጭ ያኛው ወደ ዱላብ። So እዚህ ጋር ስናስተካክል በመጀመሪያ ደረጃ እንደዚህ ዝም ብዬ ነበር እንደ መጀመሪያው ያጠፍኩት። ከዛ ግን እንዳልኳችሁ አንዳንዴ ጥሩ mood ላይ ስትሆኑ መሀል ላይ ነው ራሱ ሀሳቡ የሚመጣላችሁ ለመፈላሰፍ እና መፈላሰፍ ትጀምራላችሁ። ፍልሰፋችሁ ደግሞ ያበደ ይሆናል። እንዴት ነው ግን አልወደዳችሁትም? በጣም ነው የሚያምረው። Oh my God፣ እኔ ራሴ ለራሴ ቃል አጣሁ። እኔን ምን ልበለው ይላችኋል። የኮቤን እንትን ራሱ የኮቦቹን እንትን ቀየርኩላቸው። ብቻ አሪፍ ነገር ነበረ። ለማንኛውም የዛሬን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ልክ እንደተለመደው comment ኣችሁ ያበረታታኛል። Comment አነባለሁ ሁልጊዜም። Bye bye ቤተሰብ።